بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على نبيه الأمين وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. ይህ የዓቂደቱል ዋስጥያ 13ኛው ክፍል ትምህርታችን ነው። ትናንትና በተመለከትነው ደርሳችን አህሉ ሱናዎች መካከለኛና ሙተወሲጥ ወሰጥይ መሆናቸውን አይተናል። በፊረቆች መካከል ያሉ ፍትሃዊና ትክክለኛውን መንገድ የያዙ ቡድኖች ናቸው አህሉ ሱና። የተለያዩ ፊረቆችን ትንሽ ትንሽ ጠቀስ ጠቀስ አድርገን ተመልክተናል። ወደ ውስጥ የእነሱን ማንነት በደንብ ሳንገልጽ ማለት ነው፣ ከመቅሱዳችን እንዳንወጣ እና በጣም እንዳይሰፋብንም ከሚል ማለት ነው። بإذن الله عز وجل የዛሬው ደርሳችን فصل صفات سبقت في الآيات والأحاديث። ይሄ ለይ ነው የሚለይ ነው ያለፈው የሆኑ አናቅጽ ሲፋዎችን በቁርአን አያዎችም ይሁን በሐዲቶች የሚመጣ የሆነ ማብራሪያ ነው። እነዚህ ሲፋዎች ናቸው ማብራሪያ የሆነ ስላለፉት አናቅጾች ማለት ነው። ቃለ ዐለይሂ ረሕመቱላህ ወቀድ ደኸለ በእርግጥም ገባ ይካተታል ማለት ነው። ይካተታል ፊማ ዘከርናሁ ሚነል ኢማን ቢላህ ባለፈው ባሳለፍነው በአላህ ከማመን ውስጥ ይካተታል፣ በአላህ ከማመን ውስጥ ይመደባል። አልኢማኑ ቢማ አኽበረ አላሁ ቢሂ ፊ ኪታቢሂ አላህ በቁርአኑ ውስጥ ባለው ነገር በነገረን ማመን በአላሁ ጀለ ወዐላ ከማመን ይመደባል። አልኢማኑ ቢማ አኽበረ አላሁ ቢሂ ፊ ኪታቢሂ በቁርአን ውስጥ ባለው መመሪያው በነገረን ማመን ከማመን ውስጥ ይመደባል። ወይም ማመን በአላህ ከማመን ይመደባል። በቁርአን ነግሮናል። በቁርአን የነገረን የሆነው ኸበር ወይም ደግሞ ንግግር በሱ ማመን አልኢማን ቢላህ ከሚለው ነው የሚመደበው። በአላህ ማመን ነው ይሄ ራሱ። ለምን አላህ በአላህ አምኛለሁ ብለህ አላህ ሱብሓነሁ ወተዓላ የነገረህን መመሪያ አለመቀበል አለማመንን ነው የሚያሳየውና ማለት ነው። ወተዋተረ ዐን ረሱሊላሂ ሰለላሁ ዐለይሂ ወአሊሂ ወሰለም ከነቢዩም ዐለይሂ ሰላቱ ወሰላም የመጣ በሆነው ሙተዋቲር በሆነ መልኩ የመጣው ከመልእክተኛው በመጣው ሐዲስ ማመን በአላህ ከማመን ይመደባል። ወአጅመዐ ዐለይሂ ሰለፉል ኡመቲ ያለፉት ቀደምት ህዝቦችና ዑለማዎች የተስማሙበት በሆነው ነገር ማመን እንደዚሁ በዚህ ማመን ማለት ነው። ወአጅመዐ ዐለይሂ ሰለፉል ኡማ ቀደምቶች የተስማሙበት በሆነው ነገር ማመን ሚን አነሁ ሱብሓነሁ አላህ በመሆኑ ፈውቀ ሰማዋቲሂ ከሰማያት በላይ መሆኑን ማመን በአላህ ከማመን ይመደባል። ከሰማይ በላይ ሲባል ደግሞ ዐላ ዐርሺሂ ከአርሹ በላይ መሆኑን ማለት ነው። ዐሊዩን ከፍ ያለ ነው ብሎ ማመን፣ ዐላ ኸልቂሂ ከፍጡራን በላይ ነው ብሎ ማመን። ወሁወ ሱብሓነሁ እሱ ጌታችን አላሁ ጀለ ወዐዝ ማዐሁም ከባሮቹ ጋር ነው። አይነማ ካኑ የትም ቢሆኑ አላህ ከዓለም በላይ ነው፣ ከሁሉም በላይ ነው። ባኢኑ ሚን ኸልቂሂ ከማለታችን ጋር ነገር ግን አላሁ ጀለ ወዐላ ከኛ ጋር ነው ብለን ማመናችን በአላህ ከማመን ይመደባል። የዕለሙ ያውቃል፣ ማሁም ዓሚሉን ባሮች ያሉበትን ያውቃል። ባሮች ያሉበትን ሁኔታ፣ ያሉበትን ራሓ፣ ያሉበትን ችግር፣ ያሉበትን ጥፋት፣ ያሉበትን ጣዓ አላህን መታዘዝ፣ ያሉበትን ኸይር፣ ያሉበትን ማዕስያ ሁሉንም ነገር አላሁ ጀለ ወዐላ ያውቃል። ሊአነሁ ማዕና ከኛ ጋር ስለሆነ ቢሩእየቲሂ በእይታው፣ በክትትሉ፣ በእገዛው፣ በእርዳታው ባሮችን ሙጅሪሞችን ወይም አመፀኞችን በመበቀል በሁሉም ነገር አላሁ ጀለ ወዐላ ከኛ ጋር ነው።
يعلم ያውቃል፣ ما هم عاملون እነሱ ባሮች የሚሰሩትን ያውቃል። የሚሰወርበት ነገር የለም፣ የሚደበቅበት ነገር የለም። ሁሉም ለሱ ግልጽ ነው ማለት ነው። ታዲያ አላህ ሱብሓነሁ ወተዓላ እንዴት ከዓለም በላይ ነው ካልን በኋላ ከኛ ጋር ነው ማለት አይቃረንም ወይ? አይቃረንም። እንዴት ይቃረናል? ኩና ነሲሩ ወልቀመሩ ማዕና ይባላል። ምሳሌ አላህን ኻሊቅን ተውትና መክሉቅ የሆነው ሰዎች ምን ይላሉ? ስንጓዝ አደረን ጨረቃውም ከኛ ጋር ነበር ይባላል። ጨረቃው ወርዶ እክትላጥን አይጠቁምም። ይሄ መቀላቀልን ወይም መደባለቅን ወይም ሙሳሐባን ወይም ደግሞ ሕሉልን አያሲዝም ማለት ነው። አላህ ከኛ ጋር ነው እያንዳንዱ ሰው ውስጥ ነው ማለትንም አይደለም የሚያስይዘው። ጨረቃ እዛ ላይ ሆኖ ከኛ ጋር ነው ይባላል። ባለቤትህ ካንተ ጋር ናት ወይ ይባላል። አዎ ከኔው ጋር ናት ይላል። ምናልባት እሱ ጎን ላትሆን ትችላለች፣ ወይ ቤት ወይ ሩቅ አገር ልትሆን ትችላለች። ነገር ግን በኒካህ በትዳር አንድ ላይ ነን ማለት ነው። አላሁ ጀለ ወዐላም ከዓለም በላይ ነው። የጠሊዑ ማ ነሕኑ ፊህ ያለንበትን ነገር የሚመለከት የሆነ ጌታ ነው፣ ያያል ማለት ነው አላሁ ጀለ ወዐላ። ስለዚህ ይሄ የሚደንቅ የሚገርም ነገር አይደለም ማለት ነው። ስለዚህ አላህ ያውቃል። ከማ ጀመዐ እንደሰበሰበው ሁሉ በይነ ዛሊከ ፊ ቀውሊሂ ይሄንን ሁለቱን መስአላ ሁለቱን ነጥብ እንዲህ በሚለው ንግግሩ እንደሰበሰበው ሁሉ ማለት ነው። ምንና ምንን? ኢስቲዋ ዐለል ዐርሽ ከዓለም በላይ ከዐርሽ በላይ መሆኑንና ከኛ ጋር መሆኑን በቁርአኑ ገልጾልናል። ያንን ማለት ነው። ያንን አላህ ሱብሓነሁ ወተዓላ ገልጿል። እንደገለጸው ሁሉ ምን ብሎ ነው የገለጸው? ፊ ቀውሊሂ በዚህ ንግግሩ እንዲህ ሲል ሁወ አለዚ እሱ ያ ነው ኸለቀ ሰማዋቲ ወልአርዳ ሰማያት ምድርን የፈጠረ ጌታ ፊ ሲተቲ አያሚን በስድስት ቀናት ውስጥ ሱመ ስተዋ ከዛ ከፍ አለ ዐለል ዐርሽ በዐርሽ ላይ ከዐርሽ በላይ ሆነ አላህ ቀሰዳ የሚልም ማዕና አለው። ከፍ አለ አላህ ሱብሓነሁ ወተዓላ ኢስተዋ ዐላ ወርተፈዐ ከፍ አለ ከፈጠረ በኋላ ከፍ አለ አለ። يعلم ያውቃል ما يلج في الأرض ወደ ምድር የሚገባውን ያውቃል። من الأموات والنبات والحبوب ሙታንም ይሁን ፍሬ የተለያዩ ፍራፍሬዎችን ምን ወደ መሬት የሚገቡትን ያውቃል። وما يخرج منها ከምድርም ከመሬትም ውስጥ የሚወጣውን ነገር ያውቃል። وما ينزل من السماء ከሰማይም የሚወርደውን ያውቃል። من الملائكة والأمطار መላኢካን ይመስል ዝናብን ይመስል ከሰማይ ይወርዳል ያውቃል። ያንን الله جل وعلا ዝናብ ከሰማይ ከዳመና ማለት ነው የሚወርደው። ነገር ግን ሸይኹል ኢስላም عليه رحمة الله እንዳሉት ከሰማይ ይወርዳል። ነገር ግን ዳመና ላይ ከደረሰ በኋላ ይበተናል፣ ከዛም ወደ ምድር ይወርዳል ብለዋል። وهو معكم وما ينزل من السماء ከሰማይ የሚወርደውን ያውቃል። وما يعرج فيها ወደ እሷም የሚያርገውን من الأعمال الصالحة መልካም ስራ والملائكة መላኢኮችን ይመስል وأرواح بني آدم የአደም ልጆችን ሩህ ይመስል ወደ ሰማይ ይወጣል። የሰማይ በር ይንኳኳል። የኸይረኛ ይከፈትለታል፣ ሸረኛው ከዛ ይጣላል። ይህንን ያውቃል አላህ። وما يعرج فيها وهو معكم አሁን እስቲዋኡን ነበር እስካሁን ሲገልጽ የነበረው። وهو معكم እሱ ከናንተ ጋር ነው። أينما كنتم የትም ብትሆኑ ከናንተ ጋር ነው። ይሄ ማለት እናንተ ውስጥ ተቀላቅሏል ማለት አይደለም፣ መዝጂም አይደለም፣ መቀየጥ ወይም ደግሞ ውስጥ ገብቶ حلول ሰው ውስጥ እያንዳንዱ ሰው ውስጥ አለ ማለትም አይደለም። ሙሳሐባ እዚሁ እኛ ጋር ተቀላቅሎ ማለት አይደለም። الله سبحانه وتعالى ከዚህ የጠራ ነው። ሙሒጥ አይሆንም፣ በመክሉቅ አይከበብም። الله جل وعلا ከፍ ያለ ጌታ ነው፣ በመክሉቃት ከመከበብ ማለት ነው። ስለዚህ الله سبحانه وتعالى ከኛ ጋር ነው ማለት ታዲያ ምን ማለት ነው? بعلمه وقدرته ورؤيته በእይታው በችሎታው በእውቀቱ ከኛ ጋር ነው ማለት ነው። ይርቀዋል እንዳይመስልህ። እያንዳንዳችን ያለንበትን ሁኔታ የምናሾኮሽከው የሚሆን የምንጮኸው የምንሰራው በጨለማም በብርሃንም እኛን ይመለከተናል፣ ከኛ ጋር ነው ማለት ነው። ወላሁ ቢማ ተዕመሉነ በሲር አላህ ስብሓነሁ ወተዓላ በምትሰሩት ነገር ምን የሆነ ነው?
በሲር ተመልካች የሆነ ጌታ ነው። የሚደበቅበት የሚሰወርበት ነገር የለም። ቃለ ወለይሰ መዕና ቀውሊሂ እንዲህ ያለው የአላህ ንግግር ማለት አይደለም። ወሁወ መዐኩም እሱ ከእናንተ ጋር ነው ያለው የአላህ ቃል አነሁ ሙኽተሊጡን እሱ የተቀላቀለ ነው፣ ቢልኸልቂ ከፍጡራን ጋር የተቀላቀለ የተቀየጠ ወይም ደግሞ ሰዎች ጋር ውስጥ ሰዎች መካከል አለ ማለት አይደለም። በአካል ሰዎች መካከል የተቀየጠ ነው የተቀላቀለ ነው ማለት አይደለም። ፈኢነ ሃዛ ይህ ማለት ወሁወ መዐኩም ማለት ላ ቱጂቡሁ አሉገቱ ቋንቋ ይሄንን አታሲዝም። ወሁወ መዐኩም እሱ ከእናንተ ጋር ነው አለ። ምሳሌ አንድ ሰው ፉላን ከእናንተ ጋር ነው ተባለ። በእምነቱ ሊሆን ይችላል። ከእናንተ ፊርቃ ነው፣ ከእናንተ ቡድን ነው ሊሆን ይችላል። ወይ የእናንተ አስተማሪ ነው ሊሆን ይችላል። እናንተ ጋር ተቀላቅሏል ማለት ላይሆን ይችላል። ሩቅ አገር ሊሆን ይችላል። ወይ አውሮፓ ወይ አረብ ሀገር ወይ ሌላ ሀገር ሊሆን ይችላል ያለው ማለት ነው። ስለዚህ ይህ ሰውዬ እናንተ ጋር ነው፣ የእናንተ አመለካከት ተከታይ ነው ማለት ከእናንተ ጋር ነው የሚለው መቀላቀልን አብሮ መሆንን አያሲዝም። አብሮነት መቀላቀል መቀየጥ መሆንን አያሲዝም። ከእናንተ ጋር ነው ማለት በአመለካከት ሊሆን ይችላል። ስለዚህ ቋንቋው አረበኛው ይሄንን አያሲዝም። ማዕኩም የሚለው መቀየጥን አይደለም የሚያሳየው። ወሁወ እሱ ኺላፉ አላህ ማለት ነው። ኺላፉ ማ አጅመዐ ዐለይሂ ሰለፉል ኡማ ወሁወ ይሄ መቀየጥ በሚለው መፈሰር ሰለፉል ኡማ የቀደምት የዚች ኡማ ቀደምቶች ባሉበት እምነት ተቃራኒ ነው። ይህ አስተሳሰብ ማለት ነው። ወሁወ ማዕኩም እሱ ከእናንተ ጋር ነው ሲባል ተቀላቅሏል ማለት የሚለው ሐሳብ ቀደምቶች ታላላቆች ካሉበት መንገድ ተቃራኒ ነው። እነሱ ይህንን አላሉማ፣ ቋንቋውም ይህንን አያስረዳም። እሱ ከእናንተ ጋር ነው ማለት ከእናንተ ጋር ተቀላቅሏል ማለት አይደለም። እከሌ ለምን ቀረ ትላለህ? ከእናንተ ጋር አይደለ እንዴ? ከእናንተ ጋር ነው ለምን ቀረ ይባላል። ቀርቷል፣ እናንተ እነሱ ጋር እኮ አይደለም። ነገር ግን ምን ማለት ነው? የእናንተው ቡድን አይደል ወይ ሊባል የሚችል ነው። ማዕኩም የሚለው ማዕያ የሚለው ማዕየተ አልእኽትላጥ ወይ ማዕየተ አልመዝጅ የሚባለውን ነገር አያሲዝም። ቃለ ወኺላፉ ማ ፈጠረ አላሁ ዐለይህ አላህም ሱብሓነሁ ወተዓላ ሰዎችን የፈጠረበት የሆነ አልኸልቀ ፍጡራኖችን የፈጠረበት የሆነ ተቃራኒ ነው። ይሄ ማለት ነው። ሰዎች የሚረዱት ማዕኩም የሚለውን ከናንተ ጋር ነው የሚለውን አንድ ጃሂል አላህ ከናንተ ጋር ነው፣ አላህ ያይሃል፣ አላህን ፍራ ይላል እንጂ አላህ ተቀላቅሏል ማለትን አይረዳም ማንኛውም ሰው ማለት ነው። አላህ በፈጠረው አፈጣጠር ተቃራኒ ነው ማለት ነው እየተረዱ ያሉት እነዚህ ሰዎች አእምሯቸው ጤነኛ ስላልሆነ የሆነ ሙስተውረድ የሆነ መጤ የሆነ አመለካከት ስለያዙ እንጂ ማለት ነው። ምሳሌ በሌል ቀመሩ ምሳሌ ጨረቃ آية من آيات الله ከአላህ سبحانه وتعالى ተአምሮች ውስጥ አንድ ተአምር ነው ወይም አንድ አያ ነው። من أصغر مخلوقاته ከአላህ سبحانه وتعالى መኽሉቆች ፍጡራኖች መካከል ትንሹ ነው ጨረቃ ማለት። من أصغر مخلوقاته ትንሹ። طيب من أصغر مخلوقاته وهو موضوع في السماء እሱም የት ነው የተቀመጠ ነው? في السماء ሰማይ ላይ የተቀመጠ ነው። አላህ جل وعلا ሰማይ ላይ አስቀምጦታል። وهو موضوع في السماء ሰማይ ላይ የተቀመጠ ነው። ይሄ ትንሽ የሆነ ተአምር፣ ይሄ ትንሽ የሆነ አያ የአላህ ፍጡር ማለት ነው ይሄ ጨረቃ። وهو مع المسافر وغير المسافر ይህ ጨረቃ በብርሃኑ ከመንገደኛውም ከተቀማጩም አገር ቤት ካለውም ከመንገደኛውም ከመንገደኛ ውጭ ካለውም ጋር ነው። አንተ አለህበትም ሀገር ሌላም ሀገር ላይ አለ፣ አንተም ጋር አለ። ይሄ ትንሽ የሆነ የአላህ Subhanahu Wa Ta'ala መኽሉቅ ፍጡር ማለት ነው። ወገይር المسافር አይነማ ካኑ የትም ቢሆኑ ማለት ነው። የትም ቢሆኑ ከነሱ ጋር ነው። አይነማ ካኑ። አሁን ይሄ አላህ ትንሽ ፍጡር የተባለው ማለት ነው። ከማን ጋር ነው? ከሙሳፊርም ከሙቂምም ጋር ነው። ወሁወ ሱብሓነሁ አላህ ደግሞ ፈውቀ አልዓርሽ ከዓርሽ በላይ ነው። ረቂቡን ተቆጣጣሪ ነው። ዐላ ኸልቂሂ ፍጡራኖችን የሚቆጣጠር ነው። ሙሀይሚኑን ዐለይሂም እነሱን የሚቆጣጠር የሚከታተል የሆነ ጌታ ነው። ሙጠሊዑን ኢለይሂም እነሱን የሚመለከትና የሚያይ የሆነ ጌታ ነው አላሁ ጀለ ወዐላ። ይሄ መኽሉቅ የሆነው እዛ ላይ ሰማይ ላይ ሆኖ እኛ ጋር የሆነ የዓለም ጌታ ይሄንን ጨረቃ የፈጠረ ጌታ ደግሞ ከዓለም በላይ ሆኖ ምን የሚሳነውና የሚያቅተው ነገር አለ? ከኛ ጋር ከመሆን የሚያቅተው ነገር የለም፣ ከሱ የሚደበቅ ነገር የለም ማለት ነው። ሙጠሊዑን ኢለይሂም ኢላ ገይሪ ዛሊከ ከዚህም ውጭ ሚን መዓኒ ሩቡብየቲሂ የጌትነቱን ማዕና የሚይዝ የሆነ ከዚህም ውጭ ብዙ የሆኑ በዚህ ውስጥ የሚካተቱ ነገሮች አሉ። አላህ በእውቀቱ ከኛ ጋር ነው፣ በቁጥጥሩ ከኛ ጋር ነው፣ በእርዳታው ከኛ ጋር ነው፣ በእገዛው ጠላቶችን በማውደምና እነሱን በመርታት በሁለ ነገሩ አላሁ ጀለ ወዐላ ከኛ ጋር ነው ማለት ነው። መዓኒ ሩቡብየቲ ጌትነቱ የሚያስይዙ የሆኑ ማዕናዎች እዚህ ውስጥ የሚካተቱ ናቸው ማለት ነው። አላህ ከአርሽ በላይ ነው ግን ከኛ ጋር ነው ሲባል ሁሉም የሙሉነት መገለጫ እዚህ ውስጥ ይገባሉ ማለት ነው። ወኩሉ ሃዛ አልከላም ይህ ሁሉ ንግግር አለዚ ዘከረሁ አላሁ ሱብሓነሁ አላህ ጀለ ወዐላ ያወሳው የሆነው ንግግር ውስጥ ያለው ሁሉ ሚን አነሁ ፈውቀ አልዓርሺ እሱ ከዓርሽ በላይ መሆኑ፣ ወአነሁ ማዕና እሱ ከኛ ጋር መሆኑ ከዓርሽ በላይ ነው እንዲሁም ከኛ ጋር ነው የሚለው የአላህ ሱብሓነሁ ወተዓላ ያወሳው ይህ ንግግር ሐቁን ዐላ ሐቂቀቲሂ በትክክልም እውነት ነው። ላ የሕታጁ ኢላ ተሕሪፍ ማዛባት አያስፈልገውም፣ ማጣመም አያስፈልገውም። ማዕናውን ወደ ሌላ መቀየርና ወደ ሌላ መፈሰር መውሰድ አያስፈልገውም። ማዕናውን ወደ ሌላ መሸርሸር አያስፈልገውም። ለምን? የሚያሸረሽረንን ነገር የለም። ማጣመም ወይም ደግሞ ወደ ሌላ በሌላ ማዕና መፈሰር አያጠበቅብንም። ያንን የሚያስገድድ ነገር የለም። ሙሻባሃ ነው። ሙሻባሃ በሌሎችም ይመጣል ከሸበህከው። ነገር ግን ሙሻባሃ አላህ ከፍጡራኖች ጋር የሚመሳሰል አይደለም። ተሻቡህን አላህ በራሱ ውድቅ አድርጎታል። ለይሰ ከሚስሊሂ ብሎ ሸይእ ወሁወ ሰሚዑል በሲር። ወላኪን ነገር ግን ዩሳኑ ይጠበቃል፣ አን ዙኑን ልካዚበቲ ውሸት ከሆኑ ጥርጣሬዎች አይገባውም ተብሎ ይጠበቃል። አይገባውም አንድ ሰው ይሄንን ነገር ኢስባት ሲያደርግና ሲያረጋግጥ አይገባውም የሚል ነገር ማመን ይኖርበታል ማለት ነው እንጂ አላህን የሚጠብቀው የለም። አላህ ኡማውን ይጠብቃል፣ ህዝቡን ይጠብቃል፣ ፍጡራኖችን ይጠብቃል፣ ባሮችን ይጠብቃል እንጂ አላህ አይጠበቅም። ነገር ግን መጠበቅና መከልከል ይኖርበታል ማለት ነው። አንድ ሰው መጥፎ ከሆኑ ጥርጣሬዎች በአላህ ላይ ከሚጠረጠሩ ከሚጣሉ መጥፎ የሆኑ ጥርጣሬዎች ቁርአንና ሐዲስ ያልሰጡትን የሆኑን መስመሮች አቅላችን ላይ ሲመጣ ከዛ ነገር መጠበቅ ይኖርብናል። ያንን ነገር መተው ይኖርብናል ማለት ነው። مثل أن يظن መጠርጠርን ይመስል أن ظاهر قوله ይህ እንዲህ ያለው የአላህ ንግግር ዛሂሩ ከላይ ያለው የሚያሳየው ማዕና في السماء ሰማይ ላይ ነው ያለው፣ ሰማይ ውስጥ في السماء አለ ሰማይ ውስጥ ብሎ ከፈሰረው በዛሂሩ አሁን ባለው፣ ምክንያቱም في የምትለው ቀጥተኛ ትርጉሟ ሌሎች ማዕናዎችን ቢኖራትም ውስጥ የሚለው ነው መጀመሪያ የምትሰጠው ብሎ ሰማይ ውስጥ ነው አላህ ብሎ ቢፈስር أن السماء አላህ ሰማይ የምትባለው ሰማይ تقله አላህን ትሸከመዋለች፣ أو تظله ወይ ታጠልለዋለች፣ ጣራ ትሆንለታለች ብሎ ካሰበ وهذا باطل بإجماع أهل العلم ይህ ከንቱ የሆነ አስተሳሰብ ነው። በሙሉ በ أهل العلم በእውቀት ባለቤቶች ግንዛቤና አስተሳሰብ በሁሉም እምነት ይሄ የተከለከለና ባጢል የሆነ ከንቱ የሆነ አረዳድ ነው ማለት ነው። ይሄ ነው መጥፎ ጥርጣሬ ማለት ነው። ሰማይ ላይ ነው አለ። ሰማይ ላይ ማለት ከዓለም በላይ ማለት ብሎ ካልተረዳ አይ ሰማይ እኮ አላህን ተሸክሞታል፣ አላህ ሰማይ የሚባለው የአላህ ፍጡር አላህ እሱ ላይ ተቀምጧል። ከዛም በኋላ ደግሞ ወይ ደግሞ ሰማይ የሚባለው አላህን አጠልሎታል፣ ጥላ ሆኖታል። ሰማዩ ከላይ አላህ ከታች ሆኖ አካቦታል ይህ መክሉቅ ብሎ ማሰብ ظኑን አልካዚባ መጥፎ ግምት፣ መጥፎ ጥርጣሬ ነው። ከነዚህ አስተሳሰቦች ራስን ማራቅ አለበት። ሲቀጥል ደግሞ አኢማዎች ዑለማዎች በአጠቃላይ ይሄ ለአላህ የማይገባው የሆነ ባጢል የሆነ አስተሳሰብና ባጢል የሆነ ቁርአን ሐዲስ የማይደግፈው የሆነ እምነት ነው ብለው በኢጅማዕ የተስማሙበት የሆነ ነገር ነው ማለት ነው። ባጢል ነው። ምክንያቱም አላህ በፍጡር የተከበበ አይደለም። ከዛ የተለቀ የሆነ ጌታ ነው። ፍጡራኖችን አይከጅልም። ወሁወ አልገኒዩ አኒል ዓለሚን ከዓለማት የተብቃቃ የሆነ ጌታ ነው። ፍጡሩን አይከጅልም። በል አልመክሉቃት ፍጡራኖች ከሱ ይከጅላሉ፣ ከአላህ ሱብሓነሁ ወተዓላ ይከጅላሉ። ሁላችንም ወደሱ ከጃዮች ነን። ወደሱ ረሕመት ወደሱ እዝነት ከጃዮች ነን ሁላችንም። ፈኢነ አላህ አላሁ ጀለ ወዐላ ቀድ ወሲዐ ኩርስዩሁ ሰማዋት ወልአርድ በእርግጥም ኩርስዩ ሰማያትና ምድርን ሰፋ ይላል ጌታችን አላሁ ጀለ ወዐላ። ኩርስዩ ሰማያትና ምድርን ሰፋ። ኩርስይ የሚባለው ዓለም ከሰማይና ከምድር የሰፋ የገዘፈ የሆነ ነው። አላህ እሳ ሱብሓነሁ ወተዓላ እሱ የፈጠረው ዓለም ያለ ምሰሶ ይሄን ሰማይ ያቆመው ጌታ በእነዚህ በመኽሉቆች ይከበባል ማለት ይሄ ገይር ዓቂል ካልሆነ በስተቀር ዓቂል የሆነ ሰው የማይለው የሆነ ሂደት ነው ማለት ነው። የማይለው የሆነ አስተሳሰብና እምነት ነው። ምክንያቱም አላሁ ጀለ ወዓላ በፍጡር የሚከበብ አይደለም። በል ከዚህ የባሱ ደግሞ አላህ ተገሏል፣ ሰቅለነዋል፣ እንጨት ላይ ዛፍ ላይ በል ተረግዞ ተወልዷል የሚሉ ሰዎች እኮ አሉ። በል እንዳውም አይጥ የሚያመልክ አለ ወርዶ ማለት ነው። አይጥ ጌታ ነው፣ ላሟ ጌታ ናት። እሳቱ የሚጠፋው እሳት እንዳይጠፋ እየጠበቁ እሳቱን እንዳይጠፋ ሰው አድርገው ይሄ እሳት ጌታ ነው የሚሉ አሉ። ይሄ አላህ ሱብሓነሁ ወተዓላ በወንጀላቸው ምክንያት አእምሯቸውን የደፈናቸውና ከሐቁ መንገድ ያስገለላቸው የሆኑ ሰዎች አስተሳሰብ ካልሆነ በስተቀር በዚህ አምኑ ማለት ነው። ስለዚህ ኩርስዩ ከዓለም ሰፋ። ኩርስይ ያሉ ነቢዩ ዓለይሂ ሰላቱ ወሰላም የተበተ ሐዲስ ሰባት ሰማይ ሰባት ምድር እሱ ላይ ቢጣሉ ልክ ሜዳ ላይ እንደተጣሉ 7 ሳንቲሞች ነው የሚሆኑት። የኩርስይ ስፋት ማለት ነው። ሁሉም ሆኖ ደግሞ ኩርስይም ማን ነው ምድርም ሰማይም ሁሉም ሆኖ ደግሞ አርሽ ላይ ሲጣል ሜዳ ላይ እንደተጣለች ሳንቲም ናት አሉ። አንድ ሳንቲም ወይም እንዳንድ ቀለበት ናት አሉ። ይሄ የአላህ መኽሉቅ እንዲህ የሰፋ አላሁ ሱብሓነሁ ወተዓላ በዚህ ልክ ነው ብለን የምንለው አይደለም። ከመኽሉቆች የሚከጅል የሆነ ጌታ አይደለም። ቃለ ወሁወ አለዚ እሱ ያ ነው ጌታችን አላሁ ጀለ ወዐላ ዩምሲኩ ሰማዋት ሰማያትን የሚይዝ የሆነ የሚጠብቅ የሆነ ወልአርዳ ምድርንም አንተዙላ እንዳትንቀጠቀጥ እንዳትርገፈገፍ ስርዓቷን ጠብቃ እንድትቀመጥ ሰዎች መኽሉቆች በሷ ላይ እንዲጠቀሙ ያደረገ የሆነ ጌታ ነው። ወዩምሲኩ ሰማአ ሰማይን ይይዛል አላሁ ጀለ ወዐላ አን ተቀዓ ዐለል አርድ አላ ተቀዓ ዐለል አርድ ምድር ላይ እንዳትወርቅ እና እንዳይበላሽ ዓለም እንዳይጠፋ ኢላ ቢኢዝኒሂ በሱ ፍቃድ ቢሆን እንጂ በሱ ፍቃድ ሲሆንማ ዓለም ይጠፋል። ውሃና ምንድነው እሳትና ውሃው ይቀላቀላል። ዓለሙ ምን ይላል? ይወድማል፣ ይጠፋል። ሰማዮች ምን ይላሉ? ይጨራመታሉ፣ ይቀደዳሉ። ሰማይ ትቀደዳለች። አላሁ ጀለ ወዐላ እንዳለ ኢዘ ሰማኡ እንሸቀት ሰማይ ሲቀደድ ብሏል አላሁ ጀለ ወዐላ። አሁን እንዳትራገፍና እንዳትንቀጠቀጥ ወይም ሰማይ ምድር ላይ እንዳይወርቅ ይጠብቃታል፣ ይይዛታል አለ። ይሄ ታላቅ የሆነ ጌታ ከፍጡር ከመፈለግ የተብቃቃ የሆነ ጌታ ነው። በል ፍጡሮች يحتاجون إليه ወደሱ ይፈልጋሉ። ومن آياته ይላል አላህ ከተአምሩ ነው أن تقوم السماء والأرض بأمره ሰማይና ምድር በሱ ትእዛዝና በሱ አምር መቆማቸው ባሉበት ምንም ሳይንቀሳቀሱ እሱ በፈለገው መልኩ መቆማቸው። በል ከዚህም ደግሞ ሌላው የሚገርመው አላሁ ስብሓነሁ ወተዓላ የፈለገውን የምድር ክፍል እስከፈለገው ድረስ የተወሰነውን እንዲንቀጠቀጥ ያደርገዋል እኮ። ቢፈልግ ሁሉንም ማድረግ ይችላል። ነገር ግን የተወሰነውን ክፍል ብቻ ያደርገዋል። ሱብሓነሁ ወተዓላ።
ጥራት የተገባው ጌታ ነው። በል ነብዩ ዓለይሂ ሰላቱ ወሰላም ባህር አለ፣ ከባህር ስር እሳት አለ ብለዋል። ከባህር ስር እሳት አለ አሉ። ውሃ እሳትን ያጠፋ የለ? እንዴት አላጠፋውም? ይህ የአላህ ሱብሓነሁ ወተዓላ ችሎታ ነው። ሁን ይለዋል ይሆናል፣ በትዕዛዙ ማለት ነው። ስለዚህ አላሁ ጀለ ወዓላ ፍጡሮችን አይከጅልም። አላህ ከሰማያት በላይ ነው። በእውቀቱ በቁጥጥሩ ከኛ ጋር ነው፣ ይመለከታል። የሚደበቅበት የሚሰወርበት አንድም የዓለም ክፍል የአንድም ሰው ድምፅ የአንድም ሰው እንቅስቃሴ የለም። ሌትም ይሁን ጨለማ ከዓመት ዓመትም ይሁን በየትኛው ወቅት የሚደበቅበት ነገር የለም። ቃለ ወቀድ ደኸለ በእርግጥም ይካተታል። አሁንም ፊ ዛሊከ በዚሁ በአላህ ከማመን ውስጥ ይካተታል። አልኢማኑ ቢአነሁ ቀሪብ አላሁ ጀለ ወዓላ ቅርብ በመሆኑ ማመን፣ ሚን ኸልቂሂ ከፍጡራኖቹ ቅርብ በመሆኑ ማመን በአላህ ከማመን ነው። ሙጂቡን ተቀባይና መልስ የሚሰጥ ነው። ከማ ጀምዐ ሙጂቡን መልስ የሚሰጥ ዱዓን ተቀባይ ሰሚ የሆነ ጌታ ነው ብሎ ማመን በአላህ ከማመን ይመደባል። ከማ ጀምዐ ሰብስቦ እንደነገረን በይነ ዛሊከ በእነዚህ መካከል ፊ ቀውሊሂ እንዲህ በሚለው ንግግሩ ወኢዛ ሰአለከ ዒባዲ ባሮቼ ሲጠይቁህ ዐኒ ስለኔ ሲጠይቁህ ፈኢኒ ቀሪብ እኔ ቅርብ ነኝ በላቸው። ቅርብ መሆኔን ንገራቸው። ጌታችሁ ቅርብ ነው በላቸው አለ አላህ። ኡጂቡ መልስ እሰጣለሁ፣ እሰማለሁ፣ ለጥሪያቸው መልስ እሰጣለሁ። ዳዕወተ ዳዒ የተጣሪን ጥሪ መልስ እሰጣለሁ። ኢዛ ደዓኒ ሲጠራኝና ሲጠይቀኝ መልስ እሰጣለሁ በላቸው አለ። ቅርብ ነኝ አለ አላሁ ጀለ ወዐላ። ቅርብ ነኝ ለባሮቹ የቀረብኩና ቅርብ የሆንኩ ጌታ ነኝ። አልአያ ወቀውሉሁ ሰለላሁ ዐለይሂ ወአሊሂ ወሰለም ነቢዩም ዐለይሂ ሰላቱ ወሰላም እንዲህ አሉ፣ ኢነ ለዚ ያሉ ተድዑነሁ የምትጠሩት የሆነው ጌታ አቅረቡ ኢላ አሐዲኩም ወደ አንዳችሁ እጅግ የቀረበ ነው፣ ሚን ዑኑቂ ራሒለቲሂ ከመጓጓዣው አንገት የበለጠ ፈረሱ አለች ወይም ግመሉ እሷ ላይ ነው፣ ከግመሉ የበለጠ ወደ እሱ የቀረበ ነው። በለው ፊ ሪዋያ ሚን ሽራኪ ናዕሊሂ ከማሰሪያው ከጫማው ማሰሪያ የበለጠ ወደ እሱ ቅርብ ነው። አላሁ ጀለ ወዐላ ከሱ በጣም የቀረበ የሆነ ጌታ ነው፣ ከሱ የሚደበቅ ነገር የለም ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ወማ ዘከረ አላሁ ወማ ዙኪረ ፊል ኪታቢ ወሱና በቁርአን በሐዲስ ውስጥ የተነገረው በአጠቃላይ ሚን ቁርብሂ የአላህ ቅርብ መሆን ወመዕየቲሂ ከኛ ጋር ስለመሆኑ ላ ዩናፊ አይጋጭም አይቃረንም። ማ ዙኪረ ሚን ዑሉዊሂ የበላይነቱን የተወሳው ስለ በላይነቱ የተወሳው ጋር አይጋጭም። ወፈውቅየቲሂ ከዓለም በላይ ስለመሆኑ ነው ከሚለው ጋር አይጋጭም። አላህ ከኛ ጋር ነው አለ፣ ከዑሉው ጋር ከዓለም በላይ ከመሆኑ ጋር አይጋጭም። ከሁሉም ከዓርሽ በላይ ከመሆኑ ጋር አይጋጭም ማለት ነው። ፈኢነሁ ሱብሓነሁ ጌታችን አላሁ ጀለ ወዐላ ለይሰ ከሚስሊሂ ሸይ እሱን የሚመስል ፈጽሞ የለም። ሸይኡን በፍጹም እሱን አላህን ሱብሓነሁ ወተዓላ የሚመስል የለም። ፊ ጀሚዕ ንዑቲሂ አይ ፊ ጀሚዕ ሲፋቲሂ በሁሉም ባህሪው እሱን የሚመስል የለም። ወሁወ እሱ ዐሊዩን ከፍ ያለ ነው። ፊ ድኑዊሂ ከኛ ጋር በቅርብ ከመሆኑ ጋር ፊ ድኑዊሂ ቀሪቡን ወሁወ ዐሊዩን ከፍ ያለ ነው። ፊ ድኑዊሂ ከኛ ጋር ቅርብ ከመሆኑ ጋር ቀሪቡን ወሁወ ዐሊዩን የበላይ ነው። ፊ ድኑዊሂ ቅርብ በመሆኑ ደግሞ ቀሪቡን ቅርብ ነው። ፊ ዑሉዊሂ የበላይ ከመሆኑ ጋር ማለት ነው። አላህ ሱብሓነሁ ወተዓላ የበላይም ነው፣ ከኛም ጋር የቀረበ ነው። ቅርብ የሆነ ጌታ ነው፣ ከዓለም በላይ የሆነ ጌታ ነው አላሁ ጀለ ወዐላ። ኢንሻአላህ የዛሬው ደርሳችን እዚህ ድረስ ይጠናቀቃል። አላሁ ሱብሓነሁ ወተዓላ ፍቃድ የምንቀጥል ይሆናል ቀጣይ ኢንሻአላሁ ጀለ ወዐላ። ወጀዛኩም አላሁ ኸይረን ወባረከ አላሁ ፊኩም ወሰለላሁ ወሰለም ወባረከ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም።